ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 4 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ አደረጃጀቶች ምንም አይነት የሚስጥራዊ ድርድር ላይ እንደማይሳተፉ ማረጋገጫ እንዲሰጡ ተጠይቀዋል። ዝርዝር አለን። በጎጃምና በሸዋ ቀጠናዎች የአገዛዙን ጦር ያፈረሱ ታሪካዊ ውጊያዎች ተካሂደዋል። ፋኖ ወሳኟን ከተማ ተቆጣጥሯል። ዘመቻ ታውጇል። በአዲስ አበባ የተለያዩ ቦታዎች የተሳኩ ፍንዳታዎችን ማካሄዱን አማን አራዳ አስታውቋል። 4 ኪሎ፣ መዘጋጃ ቤት፣ ሳር ቤትና የመሳሰሉት አካባቢዎች ላይ ፍንዳታ እንደፈጸመ አስታውቋል። ኤርትራ ያገተቻቸው ሶስት የአዘርባጃን መርከቦች የኢትዮጵያን ጦር መሳሪያ የጫኑ ናቸው ተብሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ አደረጃጀቶች ምንም አይነት ሚስጥራዊ ድርድር ላይ እንደማይሳተፉ ማረጋገጫ እንዲሰጡ ተጠየቀ። ሰሞኑን በተለያዩ መድረኮች ላይ እንደተገለጸው አንዳንድ የፋኖ ቡድኖች ከአፍሪካ ህብረት፣ ከአውሮፓ ህብረት፣ ከኢጋድ እና ከአሜሪካ መንግስት ተወካዮች ጋር በወሎ ዳውንት ውስጥ ግንኙነት አድርገው እንደነበር ለመረዳት ተችሏል ሲል ፎረም በመግለጫው አስታውቋል። ግንኙነቱም ድርድር ወይም የድርድር ቅድመ ዝግጅት ይሆናል በሚል ግንዛቤ ከተለያዩ አቅጣጫዎችም ስጋት ተገልጿል ብሏል። ለዚህም ፍራቻ እንደ ተጨማሪ ጠቋሚነት የሚቀርበው በግንኙነቱ የአፍሪካ ህብረትና ኢጋድ ተወካዮች ተሳታፊ መሆናቸው ነው ሲል አክሏል። ሆኖም ግንኙነቱን ያደረገው ቡድን መሪዎች በዲፕሎማሲና ሰብአዊ ጉዳዮች ላይ የተደረገ ውይይት እንጂ ምንም አይነት የድርድር ስራ እንዳልተካሄደ በመግለጽ ማስተባበላቸውን ፎረሙ አንስቷል። የአማራው ህዝብ የተደቀነበትን ስርዓታዊ የህልውና አደጋ ለአንዴና ለመጨረሻ ጊዜ ገርስሶ ለመጣል ከፍተኛ መስዋዕትነት እየከፈለ በሚዋደቅበት በአሁኑ ወሳኝ ወቅት ማንኛውም ወቅቱን ያልጠበቀና ሚስጥራዊ ድርድር ወይም የቅድመ ድርድር እንቅስቃሴ ትግሉን አደናቅፎ የአማራውን ህዝብ ለዘላለም ባርነት የሚያጋልጥ መሆኑ ሊካድ የማይችል ሀቅ ነው ብለዋል። ስለሆነም ውይይትንም ሆነ ድርድርን በተመለከተ የማያሻማና ብዥታ የሌለው ጥርት ያለ አቋም በሁሉም የአማራውያን የህልውና ትግል እመራለሁ በሚል ቡድንም ሆነ በሚደግፍ ወገን ዘንድ መያዙ አስፈላጊ መሆኑን ገልጿል። በመሆኑም ፎረሙ የአማራ ህዝብ ባለፉት ብዙ አስርት ዓመታት በተለያዩ መንግስታት ያጋጠመው የህልውና አደጋ የሚወገደው በስርዓት ለውጥ እንጂ በክልልም ሆነ በብሔራዊ ደረጃ በሚደረግ የስልጣን ክፍፍል ሂደት ወይም በአጠቃላይ በሀገሪቱ የጥገና ለውጥ በማድረግ አይደለም ሲል አትቷል። ምንም እንኳን ግጭቶችን በሰላምና በድርድር ለመፍታት መጣር ተመራጭና ተጨማሪ የህይወት መስዋዕትነትና ውድመት እንዳይኖር የሚረዳ ቢሆንም፣ በስልጣን ላይ ያለው ወንጀለኛ መንግስት እስካሁን በተግባር ያረጋገጠው ምግባር ሸፍጥና ተንኮልን የተጎናጸፈና በባህሪውም ለችግሩ መሰረታዊ መፍትሄ ለማግኘት የፈቃደኝነት ዝንባሌ በፍጹም የማይታይበት ነው ብሏል። ድርድርም ባይሆን በቅርቡ ከዓለም አቀፉ ማህበረሰቡ ተወካዮች ጋር ተነጋግረናል በሚል ያሳወቁት ቡድኖችም ሆኑ ሁሉም የፋኖ ኃይሎች የአማራውን የህልውና ጥያቄ ለመፍታት ስርዓታዊ ለውጥ ማረጋገጥን ባላቀፈና አስፈላጊ ቅድመ ሁኔታዎችን ባላሟላ አካታችን ባልሆነ በማንኛውም አይነት ይፋዊም ሆነ ሚስጥራዊ ውይይት ወይም ድርድር እንደማይሳተፉ የማያወላውል ማረጋገጫ እንዲሰጡ ጠይቋል። ሁሉም የፋኖ ኃይሎች ልዩነቶቻቸውን አቻችለው ከግለሰብ ወይም የቡድን ፍላጎት በላይ የህዝባቸውን ህልውና በማስቀደም በአስቸኳይ ህብረት ለመመስረት የሚያስችል ውይይት ማድረግ እንዳለባቸው አሳስበዋል። በጎጃምና በሸዋ ቀጠናዎች የአገዛዙን ጦር ያፈረሱ ታሪካዊ ውጊያዎች ተካሄዱ። የካቲት 1 2017 ዓ.ም ከሞጆ መስመር ሬሽን ጭኖ የመጣው መከላከያ በምንጃር ሸንኮራ ወረዳ ቦሎ ጊዮርጊስ መሽጎ የነበረውን ሰራዊት በአጃቢነት ቀጥታ ወደ በረኸት ወረዳ በረሃውን አቋርጦ ከሰም ጅረቱን አልፎ ሲጓዝ ከሰም ድልድይን እንደተሻገረ ገልደሚያ ተብሎ በሚጠራው አካባቢ የደፈጣ ጥቃት ተፈጽሞበታል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ተስፋ ብርጌድ፣ ኃይለማርያም ብርጌድ እና ነበልባል ብርጌድ በተናበበ መንገድ በየመንገዱ ደፈጣ በማድረግ ከአረርቲ ወደ በረኸት መተብላ የሚጓዘውን ሰራዊት እየተቀባበሉ ለ4 ቀን የሚተኩሰውን ከባድ መሳሪያ ማለትም ዙ 23፣ ሞርተር፣ ጀኔራል መድፍና ቢኤም ተቋቁመው ታሪክ ሰርተዋል። በዚህ በደረሰበት ሽንፈት በበረኸት ወረዳ የንጹሐን ቤትና ንብረት አቃጥሎ ወደ አረርቲ ከተማ ፊቱን አዙሮ ዛሬ የካቲት 4 2017 ዓ.ም ሸሽቷል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በየቦታው በጣሉት ደፈጣ ከጠዋት ጀምረው የብርጌዱ ቃኝና መሐንዲስ ተወርዋሪ ፋኖች በበረኸት ወረዳ ቆስጤ ገብርኤልና ምንታምር ቀበሌ መካከል በከፈቱበት መብረቃዊ ጥቃት ሙትና ቆስለኛ ሆኗል። የአገዛዙ ሰራዊት ሙትና ቆስለኛ ሆኖ በደረሰበት ጥቃት ተደናግጦ በየአቅጣጫው ተበታትኖ ወደ ከሰም አስፋልት ሲሸሽ ከቆስጤ በታች ደፈጣ የያዙት የነበልባል ብርጌድ ፋኖች መጥተውታል። ይህ በእንዲህ እንዳለ በሰከላ ወረዳ ግሽ አባይ ከተማ መሽጎ የሚገኘው በኮሎኔል ድባብ የሚመራው 73ኛ ክፍለ ጦር የአገዛዙ ሰራዊት በዚህ ሳምንት ብቻ ከ90 በላይ የከዱ ሲሆን ዛሬ የካቲት 4 2017 ዓ.ም ዲሽቃ ተኳሹን ጨምሮ 14 መከላከያ ከድቶ ወጥቷል። በመሆኑም የአገዛዙ 73ኛ ክፍለ ጦር እየፈረሰ መሆኑና ከዚህ በተጨማሪም ከክፍለ ጦሩ በየቀኑ የሚከዱት መከላከያዎች ወደ አማራ ፋኖ በጎጃም ሶስተኛ ክፍለ ጦር እየተቀላቀሉ ነው። በሌላ በኩል በዘመቻ ፋኖ 50 አለቃ ሃይማኖት አፈወርቅ ካይሮ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው መገናናው አባ ኮስትር ብርጌድ የካቲት 4 2017 ዓ.ም ዘመቻ ፋኖ 50 አለቃ ሃይማኖት አፈወርቅ በሚል በቢቸና ከተማና በእነማይ ወረዳ ማህበረ ብርሃን ቀበሌ፣ ወይራ ቀበሌ እንዲሁም በእናርጅ እናውጋ ወረዳ ጠባሚት ቀበሌ ከባድ ውጊያ በማድረግ ከፍተኛ ድል አግኝተዋል። አባ ኮስትር ብርጌድ በዛሬው ዕለት የካቲት 4 2017 ዓ.ም ፋኖ 50 አለቃ ሃይማኖት አፈወርቅ የትውልድ ቦታ ቢቸና ከተማን ሙሉ በሙሉ በመቆጣጠር በቢቸና ከተማ አስተዳደር ቢሮ፣ ፖሊስ ጣቢያ ቢሮ፣ ሚኒሻና አድማ ብተና ይጠቀምበት የነበረ ካምፕ ላይ ባደረገው እልህ አስጨራሽ ውጊያ ከብርጌዱ ሻለቆች የተሰባሰበ ጥምር ኃይል፣ የአባ ኮስትር ብርጌዱ ልዩ ኮማንዶ፣ የብርጌዱ ፈጥኖ ደራሽ ኃይል እንዲሁም ሁለተኛ ሻለቃ በጋራ በመሆን በቢቸና ከተማ በርካታ የአገዛዙ ቅጥረኛ ሰራዊትና ዘራፊ ኃይል ደምስሰዋል። የቢቸና ከተማም ስትራቴጂክ ከተማ በመሆኗ የአገዛዙ ጦር ድንጋጤ ውስጥ ገብቷል። በአዲስ አበባ የተለያዩ ቦታዎች የተሳኩ ፍንዳታዎችን ማካሄዱን አማን አራዳ አስታወቀ። በመዲናዋ በአዲስ አበባ የተቋቋመው አማን አራዳ አገዛዙ የአፍሪካ መሪዎች ስብሰባን ለማስተናገድ ሽር ጉድ በት ቀን ትላንት የካቲት 3 ማምሻውን በከተማዋ አዲስ አበባ የተለያዩ ቦታዎች ላይ የተሳካ ፍንዳታ አድርጊያለሁ ብለዋል። አገዛዙ አገሪቱ ላይ ያጣውን ተቀባይነት በመብራቶች፣ በዛፎችና ቅንጡ መኪኖች በሚሄዱበት መንገድ በመሸፈን ለዓለም አቀፉ ማህበረሰብ ለማሳየት እንደሚጠቀምበት እናውቃለን ያለው አማን አራዳ በዚህ ምክንያት አማን አራዳ ዓለም በሚመለከተውና በሚጠብቀው የአፍሪካ መሪዎች ጉባኤ የአገዛዙን አምባገነንነትና ሀገሪቱ ላይ በተለይም በአማራና በኦሮሚያ ክልሎች እየተደረገ ያለውን ጦርነት ጆሮ ዳባ ልበስ ላሉ የዓለም አቀፉ ማህበረሰብና ዓለም አቀፍ ሚዲያዎች ለማሳየት ይህን ጥቃት መፈጸሙን አሳውቀዋል። አገዛዙ እንደሚለው የመንግስት ቅቡልነት ማጣት በጥቂት ቡድኖች ወይም ግለሰቦች ብቻ ሳይሆን አቆጣጠራታለሁ በመዳፌ ስር ናት በሚላት አዲስ አበባና በልማት አንበሻብሸዋለሁ በሚለው አዲስ አበቤም ልብ ውስጥ አገዛዙ እንዳበቃለት ለማሳየት ሲባል ጠቅላዩ በሚኖርበት በቤተ መንግስት 4 ኪሎ የሚገኘው የብልጽግና ዋና ቢሮ፣ የከንቲባዋ መቀመጫ በሆነው አዲስ አበባ መስተዳድር ሸራተን ሆቴል አቅራቢያ፣ መስቀል አደባባይ፣ ማሪዮት ሆቴል አካባቢ፣ ቦሌ አየር መንገድ አካባቢ፣ ሳር ቤት የአፍሪካ ህብረት አካባቢ የቦምብ ፍንዳታዎችን ለማድረግ ተችሏል ብሏል። መላው ኢትዮጵያዊ በተለይም አዲስ አበቤው ትናንት በፍቅር የምንኖርባት አዲስ አበባ ዛሬ ባይተዋር አድርጋናለች። ዛሬ አዲስ አበባ የቀድሞዋ አይደለችም። ዛሬ አዲስ አበባ ራሳቸውን ባለጊዜ ነን በሚሉ ጽንፈኛ ብሔርተኞች እጅ ወድቃለች። አዲስ አበባ የቀድሞ ውበቷን አጥታለች። በአዲስነቷ ውስጥ ጥንታዊነቷን የሚያሳዩ ህንፃዎቿ፣ ማህበራዊ ህይወቷ፣ አራዳነቷ፣ መተሳሰቧ ታሪክንም ሀገርንም በማያውቁ ታሪክን በማጥፋት ታሪክ የሰሩ በሚመስላቸው የኦሮሞ ብልጽግና መራሹ ብልጽግና ሰዎች እየጠፋች ትገኛለች ሲል ገልጿል። ታዲያ አዲስ አበቤው ትናንት ድምፅ የተሰረቀ ብሎ መስዋዕት የከፈለው ያ ወርቅ እሴቱ ዛሬ ከተማውን፣ ማንነቱን፣ ቅርሱን፣ እሴቱን፣ ቤቱን፣ እምነቱን፣ ሀገሩን ሲያሳጡት የት ሄደ የሚለው አደረጃጀቱ በመጨረሻም ይህንን ስራ ስንሰራ ከመጀመሪያ ጀምሮ እስከ መጨረሻ ለተባበሩን የአማራ ፋኖ የስለላ ድርጅት በተጨማሪ አገዛዝ ውስጥ ሆነው የኢትዮጵያ በተለይም የአዲስ አበባ ጉዳይ የሚቆጫቸው የመንግስት የጸጥታ አካላት፣ የፌዴራልና የአዲስ አበባ ፖሊስ አመራርና አባላት ነጻነቱን ባጣው የአዲስ አበባ ህዝብና አማን አራዳ ስም እናመሰግናለን ብሏል። በማህበራዊ ትስስር ገጹ ባጋራው መግለጫ አሳውቋል። ኤርትራ ያገተቻቸው ሶስት አዘርባጃን መርከቦች የኢትዮጵያን ጦር መሳሪያ የጫኑ ናቸው ተባለ። መነሻቸውን ከአዘርባጃን ያደረጉ ሶስት መርከቦች ከወራት በፊት በኤርትራ መንግስት ቁጥጥር ስር መዋላቸው በተለያዩ የውጭና የመንግስት ሚዲያዎች ሲዘገቡ ነበር። አሁን ላይ የወጡ መረጃዎች እንደጠቆሙት እኚህ ሶስት መርከቦች የኢትዮጵያ መንግስት ከአዘርባጃን መንግስት የገዛውን የጦር መሳሪያ የጫኑ መርከቦች መሆናቸው ተረጋግጧል። ከጥቂት ወራት በፊት የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ አዘርባጃን በመጓዝ የተለያዩ የጦር መሳሪያ ግዢ ስምምነት ፈጽመው ነበር። እናም እኚህ መርከቦች በዚህ ስምምነት መሰረት ግዢ የተፈጸመባቸውን የተለያዩ የድሮን ጥይቶች፣ ጥቁር ክላሾች፣ መካከለኛና የርቀት መድፎችን ከነጥይቶቻቸው ጭነው ወደ ኢትዮጵያ ጉዞ እያደረጉ ባሉበት ወቅት ወደ ኤርትራ የባህር ክልል በመግባታቸው ምክንያት የኤርትራ መንግስት በቁጥጥር ስር አውሏቸዋል። እኚህ መርከቦች ወደ ኤርትራ የባህር ክልል የገቡት በግድ በማዕበል ተገፍተው እንደሆነ የመንግስት ሚዲያዎች ሲዘግቡ ነበር። በዚህ ምክንያት ኤርትራ የባህር ክልሌን ጥሰው ገብተዋል በማለት ነው በቁጥጥር ስር ያዋለቻቸው። መርከቦች ከጫኑት የጦር መሳሪያ ጋር ለማስለቀቅ የኢትዮጵያ መንግስት የተለያዩ ሙከራዎችን ያደረገ ሲሆን የኤርትራ መንግስት ግን ለመልቀቅ ፈቃደኛ አልሆነም። ከሰሞኑን አብይ አህመድ የአፍሪካ ህብረት ኮሚሽኑን ሙሳ ፋቂን በመላክ ኢሳያስ አፈወርቂን ለማናገር ሙከራ ያደረገ ቢሆንም ኢሳያስ መርከቦችን ሊለቅ እንደሚችል ግን የተጫኑትን መሳሪያዎች ሙሉ በሙሉ እንደሚወርስ ተናግረዋል። በብዙ ሚሊዮን ዶላሮች የተገዙ የጦር መሳሪያዎችን ኤርትራ የግሏ ልታደርገው ይሆን? ቀጣይስ ምን ሊፈጠር ይችላል የሚለው እየተጠበቀ ነው።
የሀሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሀሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሀሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሀሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሀሳብ የለም። በሀሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሀሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሀሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሀሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።